ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 14። ቅዱስ ዕፀ መስቀል። የእጽዋት ሁሉ ንጉሳቸው የሚሆን ቅዱስ ዕፀ መስቀል ለእኛም ኃይላችን፣ ቤዛችን፣ መዳኛችን፣ የድል ምልክታችን ነው። መስቀል በደመ ክርስቶስ ተቀድሷልና አንክሮ፣ ስግደትና ክብር ምስጋና በጸጋ ይገባዋል። ቅዱስ መስቀለ ክርስቶስ ላለፉት 2000 ዓመታት ብዙ ታምራትን ሰርቷል። ከእነዚህም መካከል አንዱን በዚህ ዕለት እናዘክራለን። ታሪኩ ምስጢሩስ እንደምን ነው ቢሉ፣ በ400 ዓመተ ምህረት አካባቢ በግብፅ አባ ቴዎፍሎስ ፓትርያርክ ሳለ ቅዱስ ቄርሎስም በሊቀ ዲቁና ሲያገለግል ሳለ በእስክንድሪያው ከተማ ሁለት ድሃ ክርስቲያኖች ይኖሩ ነበር። የቀን ሰራተኞች በመሆናቸው ከዕለት ምግባቸው አይተርፋቸውም ነበር። ከሁለቱ አንዱ ፍጹም አማኝ ሲሆን፣ ሌላኛው ግን ተጠራጣሪ ነበር። ስለምን ነው ቢሉ በከተማዋ ብዙ ሀብታም አይሁድ ነበሩና እነሱን እየተመለከተ ነው። ለእርሱ ክርስትና ማለት ገንዘብ መስሎታልና ዘወትር ለምን ክርስቶስን እያመለክን ድሃ እንሆናለን እያለ ያማርራል። ያደቆነ ሰይጣን እንደሚባለው አንድ ቀን ባልንጀራውን ለምን ክርስቶስን አንክድም አለው። ሎቱ ስብሐት። እርሱን ከማምለክ የተረፈን ድህነት ብቻ ነው። ባልንጀራው ሊመክረው ሞከረ። እግዚአብሔር አምላከ ነዳያን ነው። ቅዱስ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በሥጋዊ ሕይወታቸው ነዳያን ነበሩ ብሎ ቢለምነው ሰይጣን ሰልጥኖበታልና አልሰማውም። ያ ስሁት ድሃ ወዲያውም ወጥቶ ወደ ማኅበረ አይሁድ ሄደ። እነርሱ በቁጥር ብዙ ሆነው በአንድነት ይኖሩ ነበር። ስራ ቅጠሩኝ አላቸው። በእምነት አትመስለንም፣ አይሆንም አሉት። ያን ጊዜ ላለቃቸው ፈለስኪኖስ አንተ ስራ ቅጠረኝ እንጂ እኔ ክርስቶስን እክዳለሁ አለው። ሎቱ ስብሐት። ወዲያው የከተማው ሕዝብ ተጠርቶ በጉባኤ መካከል ሊያስክዱት ተዘጋጁ። በፍጥነትም መስቀል፣ ጦር፣ ሐሞት አዘጋጁ። ስለ ስቅለቱም አመጡ። ያን ድሃ ከሃዲም በል ክርስቶስ ሆይ ካድኩህ ብለህ ምራቅህን ትፋበት፣ ሐሞትህንም አፍስበት፣ በጦርም ውጋው አሉት። ሎቱ ስብሐት። ያ ልቡ የደነቆረ መስቀለ ክርስቶስ ላይ ተፋ፣ ሐሞትም አፈሰሰበት። በመጨረሻም በጦር ሲወጋው ግን ድንቅ ታምር ተገለጠ። በጦር ከተወጋው ከመስቀሉ ጎን ብዙ ደም ፈሰሰ። ለረጅም ሰዓትም አላቋረጠም። በዚች ሰዓት በአካባቢው የነበሩ ሁሉ አይሁድ በግንባራቸው ተደፍተው ለክርስቶስ ቅዱስ መስቀል ሰገዱ። ሁሉም በአንድነት ክርስቶስ የአብርሃም አምላክ ነው መድኃኒትም ነው ሲሉ እየጮሁ ተናገሩ። ባለማወቅ ስላደረጉት እነርሱ ምሕረትን ሲያገኙ፣ ያ አእምሮ የጎደለው ድሃ ግን ዘወር ብለው ሲያዩት ወደ ድንጋይ ተቀይሮ ነበር። ነፍስንም ስጋንም በፈቃዱ አጠፋ። የአይሁድ አለቃም ዓይነ ስውር ዘመድ ነበረውና ወዲያው አምጥቶ ከደሙ ቢቀባው ዓይኑ በራ፣ ታላቅ ደስታም በዛ ስፍራ ሆነ። ነገሩን የሰሙት ቅዱሳን ቴዎፍሎስና ቄርሎስ ሲመጡ ደሙ ከመፍሰሱም አላቆመም ነበር። በተአምሩ ደስ ተሰኝተው ከደመ ክርስቶስ ለበረከት ተቀብተው የፈሰሰውን ቅዱስ ደም ከነአፈሩ አንስተው መስቀሉን በትከሻ ተሸክመው በፍጹም እልልታና ዝማሬ ወስደው በቤተ መቅደስ አኑረውታል። የከተማዋ ሁሉ አይሁድም በክርስቶስ አምነው ተጠምቀዋል። እኛም በዚህች ዕለት ቅዱሳን ስምዖንና ዮሐንስን እናዘክራለን። በቤተ ክርስቲያን ታሪክ አስደናቂ ታሪክ ካላቸው ጻድቃን እነዚህ ሁለቱ ቅድሚያውን ይይዛሉ። እርሱም እንደምን ነው ቢሉ ቅዱሳኑ በ5ኛው መቶ ክፍለ ዘመን ሶሪያ አካባቢ ተወልደው ያደጉ ክርስቲያኖች ናቸው። ዘመዳሞች ከመሆናቸውም ባሻገር አብረው ስላደጉ እጅጉን ይፋቀሩ ነበር።
የዋህንም ነበሩ። ወጣት በሆኑ ጊዜም ትልቁ ዮሐንስ ሚስት አገባ። ታዲያ አንድ ቀን ከጌታችን መቃብር ኢየሩሳሌም ደርሰው ሲመለሱ ገዳመ ዮርዳኖስ አካባቢ ደረሱ። እርስ በርሳቸውም ይህ እኮ ገዳም እኮ ነው፣ የመላእክት ማደሪያ ነው ተባባሉ። በዛውም መንነው ለመቅረት አሰቡ። ፈረስና ንብረታቸውን ለዘመዶቻቸው ልከው ጸሎት አደረሱ። ፈቃደ እግዚአብሔርን ሊረዱም ዕጣ ተጣጣሉ። ዕጣውም ወደ ገዳሙ የሚል ስለሆነ ተቃቅፈው ደስ አላቸው። ወደ ገዳሙ ሲደርሱም አበምኔቱ አባ ኒቆስ ፈጣሪ አዞት የገዳሙን በር ከፍቶ ጠበቃቸው። ተቀብሎ ሲያስገባቸው አንድ ደግ መነኮስ ሲያልፍ ቆቡ ቦግ ቦግ እያለ እንደ ፋና ሲያበራና መላእክት ከበው ታዩ። ወዲያውም አበምኔቱን እባክህ አመንኩሰን አሉት። እርሱም የአምላክ ፈቃድ ነውና በማግስቱ አመነኮሳቸው። ፍቅረ ክርስቶስ ገዝቷቸዋልና በጥቂት ዓመታት ተጋድሎ ከብቃት ከጸጋ ደረሱ። ሁለቱም ቆመው በፍቅር ሲጸልዩ የብርሃን አክሊል በራሳቸው ላይ ይወርድ ነበር። አካላቸውም በሌሊት ያበራ ነበር። እንዲህ ባለ ቅድስና ለዓመታት ቆይተው ከገዳሙ ወደ ጽኑ በረሃ ሊሄዱ ስለፈለጉ የገዳሙ በር ተከፈተ። አበምኔቱ አባ ኒቆስ ኒቆዮስ እያነባ በጸሎት ሸኛቸው። በበረሃም በጠባብ መንገድ በቅድስና ተጠምደው ለ29 ዓመታት ተጋደሉ። በዚህ ሰዓት ግን ሁለቱን የሚለያይ ምክንያት ተፈጠረ። እግዚአብሔር ቅዱስ ስምዖንን ወደ ከተማ እንዲገባ፣ ቅዱስ ዮሐንስን ግን በዛው እንዲቆይ አዘዘ። ሁለቱም ለረዥም ሰዓት ተቃቅፈው ተላቅሰው ተለያዩ። ከ50 ዓመት በላይ ተለያይተው አያውቁም ነበርና ነው። ቅዱስ ስምዖን ወደ ከተማ ሲገባ ክብሩን ይደብቅ ዘንድ እንደ እብድ ሆነ። በዚህ ምክንያት የወቅቱ ከተሜዎች ይንቁት፣ በጥፊም ይመቱት ነበር። ቅዱሱ ግን ስለ እነርሱ ይጸልይ ነበር። በከተማዋ የነበሩ እብዶችን ሁሉንም በተአምራት ፈወሳቸው። አንድ ቀን ግን ክርስቲያን ነን የሚሉ ሰዎች ደብድበውት ደከመ። የእግዚአብሔር መልአክ ወርዶ ና ልውሰድህ ብሎ ዮሐንስን ከበረሃ ስምዖንን ከከተማ በዚች ቀን ወስዷቸዋል። እነሆ ብርሃናቸው ዛሬም ድረስ ለሚያምንበት ሁሉ ያበራል። ዳግመኛም በዚች ዕለት ቅዱስ ባስሊቆስ ሰማዕት ይታሰባል። በመጀመሪያው ምዕተ ዓመት አካባቢ ከነበሩ ስመጥሩ ሰማዕታት አንዱ ቅዱስ ባስሊቆስ ነው። ብዙ ጊዜ ኃያሉ ሰማዕት በመባል ይጠራል። ስለ ፍቅረ ክርስቶስ በመከራ በቆየባቸው ዘመናት ሁሉ ከማመስገን በቀር ምግብ አይቀምስም ነበር። ለምን አትበላም ሲሉት እኔ የአምላኬ ስሙና ፍቅሩ አጥግቦኛል ይላቸውም ነበር። አስረው በግድ ለጣዖት ሊያሰግዱት ወደ ቤተ ጣዖት ቢያስገቡትም በጸሎት እሳት ከሰማይ ወርዶ አማልክቶቻቸውን በልታለች። ተበሳጭተው ለቀናት የደረቀ ባላ ላይ አንጠልጥለው ቢገርፉት ደሙ ፈሰሰ። የታሰረባት ደረቅ እንጨት ግን ለምልማ አብባ አፍርታ በርካቶቹ ተደንቀዋል። ከበረከቱም ተሳትፈዋል። ኃያሉ ሰማዕት ቅዱስ ባስሊቆስ በዚች ቀን ተከልሎ ጌታችንና መላእክቱ ወርደው ሲያሳርጉት ብዙ ሰው አይቶ አምኗል። አምላከ ቅዱሳን ከፍቅረ መስቀሉ አድሎ በኃይለ መስቀሉ ይጠብቀን፣ የወዳጆቹን ጸጋና ክብርም ያድለን። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ መስቀለ ክርስቶስ፣ ጻድቃን ቅዱሳን አባ ስምዖንና አባ ዮሐንስ፣ ቅዱስ ባስሊቆስ ኃያሉ ሰማዕት፣ ቅዱስ ድምጥያኖስ ደቀ መዛሙርቱ ሰማዕታት። ወርኃዊ በዓላት፦ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መራዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እስከ 23።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ። አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ። እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ። በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና።
ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።